ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ ወይም እንደምን አደራችሁ በያላችሁበት። ፈቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ወይም ከ Youth and Education Support Service ኢትዮጵያ፣ ከ YES ኢትዮጵያ። በዚች ቪዲዮ አንድ አጭር መልእክት ማስተላለፍ ፈልጌ ነው። እንደምታውቁት የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ከኢትዮጵያ ዩኒቨርሲቲዎች ተመርቀው ስራ የሌላቸውን ወጣቶች በምንችለው መንገድ አግዘን ልጆቹ ቶሎ ስራ እንዲገቡ ለማድረግ ጥረት እያደረግን እንገኛለን። ለዚህም በጣም ብዙ ማለት ባይቻልም ጥሩ የሚያበረታቱ ልዩነቶች ማምጣት ችለናል። ብንሰራ፣ ብንተባበር፣ አብረን በርቱ ብንባባል ብዙ ለውጥ ማምጣት እንደምንችልም አይተናል። እና እንግዲህ ምንድን ነው እያደረግን ያለነው? እንደምታውቁት ስራው የተጀመረው በሐዋሳ ዩኒቨርሲቲ በሐዋሳ ከተማ ነው። ግን በሁሉም የኢትዮጵያ ክፍሎች ለመድረስ ጥረት እያደረግን ነው ያለነው። እና ይህንን ቪዲዮ record የማደርገው ምንድን ነው፣ አንድ ልነግራችሁ የምፈልገው ነገር አለ። ምክንያቱም ሐዋሳ ብቻ ሆነን ወይም ጥቂት ሰው ብቻ እየሰራ ሁሉም የኢትዮጵያ ክፍሎች ላይ መድረስ ቀላል አይደለም። ሁለተኛ ነገር ደግሞ የምንሰራቸውን ስራዎችም ለሌሎቹ ተደራሽ እንዲሆን በዚህ ኔትወርክ ውስጥ የእኛን መልእክቶች የማግኘት እድል የደረሳችሁ ሰዎች ለሌሎቹ share እንድታደርጉ እንፈልጋለን። በተጨማሪም ደግሞ በኢትዮጵያ ዋና ዋና ከተሞች ውስጥ ተወካይ ወጣቶችን እንትን ማድረግ እንፈልጋለን። Like assign ማድረግ፣ እኛን ወክሎ በየከተማው ወጣቶቹ በኢንተርኔት ብቻ ሳይሆን በአካልም ስለዚህ ስለእኛ mission እንዲነጋገሩና የራሳቸውን አቅም፣ የራሳቸውን ተሰጥኦና የራሳቸውን ኔትወርክ ተጠቅመው ራሳቸውን ማገዝ እንዲጀምሩ ለማድረግ ማለት ነው። ሁል ጊዜ ሰው ራሱን ሲያግዝ ነው ዘላቂ ነገር የሚያገኘው። እና ከሌላ ቦታ ወይም ደግሞ ሌላ አካል ድጋፍ እያደረገ ምናምን የሚያደርገው ነገር ጥገኝነት ነው የሚፈጥረው። እና ማበረታታት፣ መንገድ ማሳየት እንጂ everything ለምሳሌ አልቆ የሚሰጥበት እንትን ከዳር እንደማያደርስ ይታወቃል። ስለዚህ ወጣቱ ደግሞ በጣም ብዙ ልጆች አሉ፣ ይህንን የማድረግ አቅም ያላቸው ልጆች፣ በጣም ጎበዝ ጎበዝ ልጆች አይተናል። በየክልሉ በየዩኒቨርሲቲው ያሉ ለሌሎቹ ምሳሌ መሆን የሚችሉ። እና ለምሳሌ በአዲስ አበባ ላይ ኤርሚያስ እና አብረውት ያሉት ጓደኞቹ፣ ኤርሚያስ ደሳለኝ ከአርባ ምንጭ ዩኒቨርሲቲ ነው በቅርብ ጊዜ graduate ያደረገው። እና አሁን አዲስ አበባ ላይ YES አዲስ አበባ ጀምረው በጣም ደስ የሚል ፕሮግራም እየሰሩ እኔንም አበረታተውኛል። እና በሌሎቹ ከተሞችም እንደዚህ እንዲደረግ እንፈልጋለን። ስለዚህ አንደኛ አዲስ አበባ ላይ ያለውን፣ አዲስ አበባ ያላችሁ senior ሰዎች እነኚህ ወጣቶች በአካል እያገኛችሁ፣ think ቅዳሜ ቅዳሜ ቀን ነው የሚገናኙት። ቴሌግራም ላይ share እያደረጉ ነው። LinkedIn ላይ ማመጣዋለሁ። እና እያገኛችሁ ብታበረታቷቸው፣ ልምድ share ብታደርጉ፣ በርቱ ብትሏቸው፣ አንደኛ እሱን መልእክት ማስተላለፍ እንፈልጋለን። ሁለተኛ በሌሎች የኢትዮጵያ ከተሞች ያላችሁ ወጣቶች ደግሞ የእነሱን ልምድ ወስዳችሁ፣ የአዲስ አበባውን ልምድ ወስዳችሁ ሌላ ተመሳሳይ ስራዎች እንዲሰሩ፣ ለምሳሌ የአዲስ አበባው team የሚያደርጉት መጽሐፍት መርጠው በየጊዜው መጽሐፍ እያነበቡ book club ጀምረዋል እና ስለ መጽሐፍቱ ይወያያሉ። ጊዜያቸውን የተሻለ ነገር ላይ ለማሳለፍ ማለት ነው። እና በጣም አሪፍ ዘመናዊ የሆነ ሀሳብ ነው እና በጣም ደስ ብሎኛል በእውነት እንደዚህ ተነሳሽነት ያላቸው ወጣቶች በማየቴ። እና ግን ወጣቶቹን ደግሞ እኛ ብናበረታታቸው የተሻለ ነገር ማድረግ ስለሚችሉ በተለይ በየከተማው ያላችሁ ባለሙያዎች ኢትዮጵያውያን እነኝህን ወጣቶች በማበረታታት እንድታግዙን ለማለት እፈልጋለሁ። ሌላው እንግዲህ ምንድን ነው፣ አሁንም ደስ ደስ የሚሉ አዳዲስ የንግድ ሀሳቦች፣ አዳዲስ ለሀገራችን ጠቀሜታ ያላቸው ሀሳቦች እየመጡ ነው። ከነኚህም ሀሳቦች ውስጥ አንዱ በቅርብ ጊዜ እኔ ያየኋቸው፣ እዚህ ሐዋሳ ድረስ መጥተው የተዋወቁን፣ አንደኛ Purpose Black በዶክተር ፍስሐ የሚመራው አሁን አክሲዮን እየሸጡ ነው ያሉት። እና እሱንም ገዝተን ለራሳችንም ተጠቅመን እነሱንም ብናበረታ፣ እንደምታውቁት ኢትዮጵያ ብዙ ቲማቲም እያመረተች፣ ለአንድ ምሳሌ ነው የምነግራችሁ፣ ከአረብ ሀገሮች ከቲማቲም ታስገባ፣ የቲማቲም ጭማቂ ምንድን ነው የሚባለው፣ ካቻፕ፣ በርገር ምናምን የሚበላበትን ከሌላ ሀገር እናስገባለን። አስቡት፣ ቲማቲም እናመርታለን፣ ግን የቲማቲም እንትን ከሌላ ሀገር፣ በጣም ትልቅ ውስብስብ ቴክኖሎጂ አይደለም። ይሄ ሁሉ የሚያሳየን ምንድን ነው? እኛ ሀገር ላይ ምን ያህል በመሬት ላይ ዝቅ ብለን ጠንከር ያሉ ስራዎች በመስራት ወደኋላ እንደቀረን ነው የሚያሳየው።
ከቅርብ ጊዜ ድረስ ዘይት ምናምን አሁን ከሌላ ሀገር እየመጣ እንደምንጠቀም ታውቃላችሁ። በዋናነት የግብርና አምራች ሀገር ሆነን ሳለን ማለት ነው። እና ብዙ ልዩነት ሊኖረን ይችላል። በነገራችን ላይ እኔ ከብዙዎቹ አብረውኝ ካሉ ሰዎች በፖለቲካ ሀሳብ በሉ፣ በኑሮ ፍልስፍናዬ፣ በብሔር በሉት፣ በማንነቴ ሊለይ ይችላለሁ። ግን አንድ የሚያደርገን ነገር አለ። አንደኛ ህዝባችንን ከድህነት የማውጣቱ ጉዳይ ማናችንንም አንድ የሚያደርገን ነገር ነው። ሁለተኛ ሳይንስ በደረሰበት ዓለም፣ አሁን ባለንበት ዓለም እንደምንም ቴክኖሎጂ ተጠቅመን ደግሞ አብረን መስራት ያስገድደናል። በተለይ ያለንበት ሁኔታ ያስገድደናል። እንደ ሀገር አይተናል። ሁላችንም የዚህ ሀገር ሰዎች ተመሳሳይ ሀሳብ፣ ተመሳሳይ የፖለቲካ እንትን እስኪኖረን ድረስ ማአት ጊዜ ይወስዳል። ዓለምም እንደዛ ኖሮ ታውቅ። ከኔ ጋር ለመስራት የኔን ሀሳብ ማክበር ትገደዳላችሁ፣ እኔም የእናንተን ሀሳብ ለማክበር እገደዳለሁ ማለት ነው። አንድ አይነት እናት የአንድ ቤተሰብ ልጆች ራሱ አንድ አይነት ሀሳብ ሊኖራቸው አይችልም። So በቃ ፊቱ እንደሚለያይ ሁሉ፣ ማንነቱ እንደሚለያይ፣ background ኡ እንደሚለያይ የተለያየ እይታ ሊኖረው ይችላል። የተለያየ ፍላጎት ሊኖረው ይችላል። ግን አንድ ደግሞ የሚያደርጉ መሰረታዊ ነገሮች መኖር አለባቸው። ከነኚህም ውስጥ አንዱ ኢትዮጵያ አሁን ያለችበት የድህነትና ማህበረሰባችን ያለበት ችግር ደረጃ አንድ እንድንሆን ያስገድደናል። ሰላም ለማምጣት አንድ እንድንሆን እንገደዳለን ማለት ነው። እና ወንድሞች ከወንድሞች ተጣልተን ለሌላው ዓለም፣ ምንድን ነው የሚባለው፣ ለጠላቶቻችን ድግስ መደገስ የለብንም የሚለውን እንትን ላስተላልፍም እወዳለሁ። እና ስለዚህ ምንድን ነው Purpose Black እንደገና አዲስ አበባ ላይ ስልጠና የሚሰጡ፣ አጫጭር ስልጠና የሚሰጡ፣ ሌላ ምንድን ነው የሚባለው፣ ሌላ የንግድ ሀሳብ እንደሚሸጠው ሁሉ የስልጠና እና ሰዎችን የማበልጸግን ሀሳብ ደግሞ እንደዚሁ ወደ ቢዝነስ የቀየረ አልፋ የሚባል ስልጠና እንቅስቃሴም አለ። ከእነሱም ጋር እየሰራን ነው። እንግዲህ እኛ እንደ ኢትዮጵያ ወጣቶች ለወጣቱ እሴት ሊጨምር ከሚችል ማንኛውም አካል ጋር በተቻለ መጠን እንሰራለን ማለት ነው። ምክንያቱም ኢትዮጵያ ወጣት በጣም ብዙ ነው። አንድ ፕሮጀክት፣ አንድ ተቋም፣ የተወሰነ group ብቻ ችግሩን ሊፈታ አይችልም። በሚቻለው መጠን ሁሉ ከሀገር ውስጥም ከሀገር ውጭም ከግለሰቦች ጋርም ከተቋማት ጋር መስራት አለብን። እና anyways እንደዚህ እየሰራን እንገኛለን። በዚህ ቪዲዮ እንግዲህ ጥሪ ማድረገው ምንድን ነው፣ አብራችሁን እንድትሰሩ፣ ወጣቱን እንድታበረቱ፣ ወጣቶች ደግሞ ባላችሁበት በራሳችሁ ራሳችሁን ችላችሁ ለመንቀሳቀስ፣ ራሳችሁን ለማገዝ ጥረት እንድታደርጉ ነው። መልካም ዜናዎች እየመጡ ነው እንደምታውቁት። ችግሮች ቢኖሩ ቀስ በቀስ እርግጠኛ ነኝ ብዙ ነገሮች ጥሩ ነገሮች ይሆናሉ። እና መልካም ነገር ደግሞ የምናደርገው እኛ በራሳችን እየሰራን እንጂ ዝም ብለን መልካም እየጠበቅን ስለማይመጣ ይህንን አብረን የመስራት ልምድ የመተባበር እንትን እንድናዳብር አደራ እላችኋለሁ። እንግዲህ እኛ የምንችለውን ያህል ከሐዋሳ ሆነን ኢንተርኔትን ተጠቅመን በተለየ መልእክታችን ሁሉም ኢትዮጵያ ክፍሎች ላይ እንዲደርስ እያደረግን ነው። በቴሌግራም፣ በሊንክዲን፣ በፌስቡክ፣ በትዊተር በምንችለው ሁሉ ሰዎችንም በአካል ስናገኝ እየሞከርን ነው ያለነው። እንግዲህ ቀና የሆናችሁ፣ ቀና ልብ ያላችሁ ሰዎች join አድርጉ። ሌሎቹም ደግሞ even ያላመኑ፣ የምንሰራው ነገር የሚያጠራጥራቸው ሰዎችም ውጤታችንን እያዩ፣ የምንሰራውን result እያዩ ይከተሉናል። እኛም ደግሞ እንከተላቸዋለን። እርስ በርስ እንተባበራለን ብዬ አምናለሁ። ተረፈ ብዙ ወሬ አላበዛም። ያው ወሬ ትንሽ ነው ሲባል still ይበዛልና ቶሎ ልጨርስ ነበረ። 8 ደቂቃ ሆኗል። ያው ይቅርታ አድርጉልኝ ስላበዛሁኝ። እንግዲህ ወጣቶች አደራ እላችኋለሁ፣ በያላችሁበት ተሰባሰቡ፣ አብረን እንስራ። እንደገና ከሀገር ውስጥም ሀገር ውጭም ያላችሁ በደንብ እንተባበር። በተለይ ውጭ ሀገር ያላችሁ ኢትዮጵያውያን ደግሞ በዚህ አጋጣሚ አሁን ብዙ ጊዜ ገንዘብ ልካችኋል፣ ብዙ ዶላር፣ ዩሮ ምናምን ልካችኋል ወደ ኢትዮጵያ። በደንብ እንዲላክ የሚፈለገው ከአሁን በኋላ ደግሞ እውቀታችሁ ነው፣ ልምዳችሁ ነው። ለዚህ ደግሞ ቴክኖሎጂ ሰፊ መንገድ ከፍቶልናል። አሁን አዲስ አበባ መኖርም፣ ዩናይትድ ስቴትስ ዋሽንግተን መኖርም፣ ጀርመን ፍራንክፈርት መኖርም፣ አውስትራሊያ መኖርም፣ ካናዳም፣ ቻይናም ሁሉም በኢንተርኔት እና በስልክ ነው የምንገናኘው እና እኩል ርቀት ላይ ነው ያለነው ማለት እንችላለን። ስለዚህ ሩቅ ነው ያለሁት፣ ቤት አይደለሁም፣ እንደዚህ የሀገር ቤት የምንልበት ጊዜ አይደለም። አሁን ጎበዞች ከሆን ቴክኖሎጂ ተጠቅመን ብዙ ማድረግ እንችላለን እና እባካችሁ አብረን እንስራ። መልካም ዜና አለ። እንግዲህ ይሄ ግድብም ሁለተኛ ዙር ተሞልቷል የሚል ዜና ደርሶን ዛሬ በጣም ደስ ብሎኛል። እንግዲህ መቼውንም 65% ኢትዮጵያውያን መብራት ሳያዩ በጨለማ ውስጥ እየኖሩ ውሃችንን ዝም ብለን ወደ ሌላ ሀገር እንዲፈስ መፍቀድ የለብንም እና እንተባበራለን። ምንም እንኳን ልዩነቶች ቢኖሩ የፖለቲካ ልዩነት ቀስ በቀስ ይስተካከላል፣ ሰላምም ይመጣል፣ እርግጠኛ ነኝ። እግዚአብሔር ያግዘናል እና እኛ ደግሞ በምንችለው አቅም መተጋገዝ መተባበር አለብን እላለሁ። እግዚአብሔር ሀገራችንን ይባርክ፣ ሕዝባችንን ይጠብቅ። ጥሩ ልብ መልካም ስብዕና ይስጠን። ከመንገድ የራቅነውን ሰዎች ወደ መንገድ ይመልሰን፣ ልባችንን ቀና ያርግልን እላለሁ። አመሰግናለሁ።